Hi guys፣ ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንዴት ውላችሁልኛል? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እናንተ እንዴት አላችሁልኝ? ዛሬም ደግሞ እንደተለመደው እንግዲህ ጽናት የሚለውን ድራማ ክፍል 150 ይዘን መተናል ማለት ነው። ሀባይብ እንደተለመደው እንግዲህ ከዚህ በፊት ያው ገጠር ላይ ብዙ ነገር ሲያካሂዱም ነበረ። እንግዲህ የጽናት እጮኛም ደግሞ ከኪራ ለመቀማት አንዳንድ ነገሮች እያደረጉ ይገኙ ነበር። ነገር ግን እሱን ደግሞ ዛሬስ ምን ተፈጠረ የሚለውን ወደፊት አብረን ፈታ እያልን እናያለን ማለት ነው። እንግዲህ ገጠሩ በጣም እንደተመቻቸው ተናግረው ነበረ። ቅዱስም እንግዲህ እና ኪራ ይሄን ጨፌ ምናምን ነገር ሲያው በጣም ደስ የሚለው ብለው ይደሰታሉ ማለት ነው። ነገር ግን ደስታው ሳያልቅ የሆነ ቦታ ሄዷል ማለት ነው። ገጠር ሲገኝ እንግዲህ ሽንት ቤት የለው። ወይኔ ጌታዬ፣ በጣም ነው እኮ የሚገርመው። ለማናቸውም እንግዲህ የሆነ ቦታ እንዲሄድ ድንገት የጽናት የድሮዎች እጮኞቿ ወይም ደግሞ የድሮዎች አንሰጥም የተባሉ ሰዎች እንግዲህ ሀገር ሽቶባቸው ይችን ፍልቅልቅ ልጅ ከዚህ ከከተሜው ልጅ እንፈልቅቅና እንውሰዳት ብለው እየተጎሩ ወንድማማቾች ለአንድ ሰው ይመጡና ማለት ነው። አንተ ደግሞ አንተ የከተማ ሽንታ ምናምን ምናምን ብሎ ትልቁ ሰው እየተሳድቦ ፈሳምነሀት ማን ነው አንተ አትረባ ምናምን ምናምን ብለው ከዛ እስኪና ሞክረኝ እንግዲህ እንደዚ አይነት ሰው ከሆንኩ ና ሞክረኝ ብሎ መንጋጭላውን ሊያላቅቀው ሲል ወንድም ተብዬው በዘንግ ቅንጭላቱን መቶት ወድቋል ማለት ነው። እሱም ደግሞ ያው እንግዲህ ትልቁ ሰውዬ እኔ ላይ ያሳርፋል ወይም ደግሞ በዘንግ ይመታኛል ብሎ አላሰበም ይመስለኛል። ምክንያቱም ወጣቱን ነበር ሊያጠቃ የፈለገው። ነገር ግን ሽማግሌው ሰውዬ ደግሞ በዘንጉ መቶ ጥሎታል። እንግዲህ ከባህር ዛፉም ዘንድ ቅዱስ ሲመጣ እንዴ ኪራ ምን ሆነህ ነው እንዲ አረ ሰው ያለህ ምናምን እያለ ሲቀባጥርም ነበር። ቅዱሴ እንግዲህ አንሱኝ አናሱኝ እያለ እነሱም መተውት ሄደዋል። ምንም ሊሉት አይችሉም። ከዛም በኋላ እንዲህ ምን አደረክ ወንድሜ፣ ምን አደረክ፣ ለምን እንደዚህ አደረክ ብሎ ሲልም የጮኛው ወንድም ነገር ግን ይሙታቶ ናንሄድ ተነስ ብሎ ጥሏቸው ጥሎት ይሄዳሉ። እሱም እንግዲህ ያው ቅዱስ እንዲህ ምንም ይልና አንስቶ ወደ ቤት አምጥቶታል መሰለኝ። እንግዲህ ይቺ መከረኛ ጽናት የምትባለው እያባበለችው ሶፋ ላይ አድርጋ ምን ሆነህ ነው ማን ነው እያለች ትገኛለች። ከዛም በኋላ ደግሞ በባለፈው ያው እንዳያችሁት ኒና ሞናሊዛ እንድትጋብዛት ያልቀባጠረችውና ያልፈነቀለችው ድንጋይ የላትም ነበረ። ነገር ግን ሞናሊዛን ሸኝታ ከውሻ አምልጣ ስትመጣ እግሯ ደህና እንደነበረ አይተነዋል ማለት ነው። ያው ስትሰላፈጅ ለመጋበዝ ያደረገችው ጥረት I think። ከዛ በፊት ግን ጽናትና ኪራ እንዲገናኙ ወይም ኪራ ወደ ገጠር እንዲሄድ ያደረገችው act ቢሆንም ነገር ግን ከዛ ወዲህ ብዙም expired እንደነበረ አውቃቸዋል። ዛሬ ደግሞ እንግዲህ ድንገት ሲቆረቁር ናቲ ቆይ በሩ ልክፈትልህ እኔ ውጭ ነኝ ምናምን ብላ ስትከፍት እንዴ እንዴ አንቺ እንደዛ አንቺን እየተንከባከብን እየተጫወትሽብን ነበር እንዴ መቼ አመመሽ ይልና እሱም ደግሞ ይጠይቃታል ማለት ነው። እና አይ አሁን እኮ ስደነግጥ በድንጋጤ የተነሳ ነው እኮ ደህና የሆንኩት፣ ደህና ነኝ እኮ ምንም አልሆንኩም ምናምን ትልና አለባብሳ ይዘው ትገባለች። ያው እንግዲህ ቤት እየጠበቁ ይገኛሉ። ኒናና ናቲ ደግሞ ናቲ ስፖርት እየሰራ ነው። አዎ አሁን ጥሩ ላይ ነህ፣ ጥሩ ላይ አዎ። ኧረ አበሻ እንደዚህ አይነት ሰው እንዴ! በኑሮ ውድነትማ እንደዚህ እኮ መሆን የለም። ያው ስፖርቱ ጥሩ ነው ብዬ አስባለሁኝ። እንግዲህ አብረን እስኪ ምን እየተፈጠረ ነው፣ ምን እየሆኑ ነው እነዚህ ሰዎች እያልን ገጠሩ፣ አረ ይሄ ገጠር እናንተ የት አካባቢ ነው ግን? ውይ ውይ ሲያምር! ለነገሩ ወደዛ ወደ ደሴ ሳይሆን አይቀርም። እንግዲህ ጽናት ደግሞ እንግዲህ ግን እነማን ናቸው? አይ አረን ያላቃቸውም ይላታል። ጭራሽ ብዙ ናቸው ብላ ስትለው እንግዲህ እኔ ለጋሼ ስነግረው ግን ያወቃቸው መሰለኝ ብላ ስትለው እሷም ደግሞ የእሷ የነበሩ እጮኞች እንደሆኑ አወቀች ማለት ነው። እነሱም እንደሆኑ ስታውቅ ያው እጮኞች ነበሩ፣ ነገር ግን ያለፈ ታሪክ ነው እንዴ ታሪክ ነው እንጂ የሚወራው አይደለም ብላ ነገረችው ማለት ነው። እና እንግዲህ አብረን እንዋጋቸዋለን ችግር የለውም ምናምን ሲል፣ እንዴ የምንድን ነው ደግሞ ይሄ ነገር ስትለው፣ የአንቺ ብቻ ሳይሆኑ የኔም ጥላቶች እንደሆኑ ተሰምቶኛል ብሎ ነግሯታል። እንግዲህ ደግሞ ሌላ ቅየታም ሰው ደግሞ ዛሬ አምጥተዋል ማለት ነው። አዎ እየመጡ ነው። ከዛ በመቀጠል እንግዲህ ምሩ እና ሰኒ ያው እንግዲህ እንደተለመደው ቀጭን ትዕዛዝ አዛት አማቷ ዘንድ ልሄድ ነው እያለች እንግዲህ ወደ አማት ዘንድ ሲከድ ብዙ የሚያስጨንቅ ነገር ይኖራል ብዬ አላስብም። እሷ ደግሞ እየተጨነቀች ነው። ምክንያቱም ጥሩ ንግግር ስለማትነጋገራት በጣም ስለምታንቋሽሻት እየተጨነቀችና እያሰበች ነው የምትሄደው። ከዛም አብሬሽ እንዳልሄድ የምን አጀባ ነው ትለናለች። ምን ይሻላል ብላ ሰኒ ስትነግራት፣ ሰኒ እንግዲህ አደራ ተሰጥታለች። እሷም እኮ ተሰቃየች በሰው ቤት በሰው ጎጆ። እናቴ ሆይ ጉድ! እኔ በላይ ያለኝ ልጄ ጥርስ አወጣ፣ እኔ አህያ ያለኝ ተጅባ ልጣላ የሚባል ነገር እሷ እንደዚህ አይነት ነገር የለባት። ከማን ጋር እንትን ትላለች። በጓደኛዋ የተነሳ እየተሰደበች እና እሷም አብራ እየተንቋሸሸ ትገኛለች። ሰኒ ጥሩ ጓደኛና ጥሩ character ያላት ልጅ ነች። እንግዲህ ሰኒ ደግሞ ማን ነው ምሩ ሰኒ፣ ቆይ እኔ ዝን ያህል ክፉ ሁኛለሁ እንዴ? እስቲ ንገሪኝ ብላ ስትጠይቃት ምን ሆንሽ ደግሞ እንደዚህ የምትይው ለምንድን ነው ብላ ጠይቃታለች ማለት ነው። ጥያቄውን በጥያቄ ማለት አማት ያው የሚከበርና እንዲሁም ደግሞ ስለ እሷ መጥፎ ማውራት እንደሌለብኝ ያውቃለሁኝ። ነገር ግን ለምንድን ነው እንደዚህ የሆንኩት ብላ ስትጠይቃት ምን እየተሰማሽ ነው? አረ አይደለም ምንም አላደረግሽም አንቺ የራሷ የሴትዮቱ ሁኔታዋና የራሷ የሴትዮቱ ባህሪ ነው እንጂ አንቺ ምሩ ነሽ ብላ ትመልስላታለች። ምሩ ቆንጆና እንዲሁም ደግሞ ጨዋ character ነው ያላት፣ አስተዋይ ሆና ነው የምትሰራው ማለት ነው። Anyways ቀጣዩ ምንድን ነው የሚለውን ነገር አብረን እናያለን። ሰኒም ደግሞ እንግዲህ አብዝተሽ አትጨነቂ፣ ሰዎች በተጨነቅንላቸው ልክ አያከብሩንም። ራስሽን ራስሽ አድርጊ፣ ራስሽ ራስሽ ሁነው ወይም ደግሞ ራስሽን ማንነትሽን አይተው በማንነትሽ ታልተቀበሉሽ የሰዎችን ማንነት መላበስ አያስፈልግም። እንዲሁም ደግሞ ከራስሽ በላይ ባታደርጊያቸው ጥሩ ነው። ሰውን በሚከበርበት መልኩ ነው የሚከበረው። እንዲሁም ደግሞ ሰኒም እንግዲህ ግዴታዋን እየተወጣች ይመስለኛል። እንግዲህ ሰዎች በገዛ ማንነትሽ ከተቀበሉሽ ይቀበሉሽ፣ ነገር ግን ሌላ ማንነት አድርጋለሁ ብለሽ የራስሽን ማንነት አፍርሰሽ አትገንቢ። ስለዚህ ከተቀበለችሽ ትቀበልሽ፣ እሷን ደግሞ ቆበብ ብለሽ የራስሽን ማንነት ይዘሽ ተቀበያት። ምንም ነገር ለእሷ ብለሽ የሆነ ማንነት ባታመጭ ጥሩ ነው። ለሰዎች ጥሩ በሆንሽ ቁጥር ላንቺ ምንም ግድ አይሰጣቸውም ብላ የተለያዩና እንዲሁም ደግሞ በእህቷ የተደረገውን የማይረባ ነገር እሱን ጠቆም አድርጋ ለእሷ ይጠቅማታል ብላ በማሰብ ለመናገር ሞክራለች። እሷም ግዴታዋን እየተወጣች ይመስለኛል። እሷም ስታይሽ እንግዲህ ያው ለሰዎች ብለሽ የምትጨነቂው መጨነቅ እጅግ በጣም ከራስሽ በላይ እንደምትወጂ ወይም ደግሞ እንደምታደርጊ አይታሽ ነው እንደዚህ የምትፈነጭብሽ ብላ ነግራታለች። ያለውን ነገር ያው እሷ ላይ ያለውን ነገር ነው እየነገረቻት ያለችው። ግን ሴትየቱ ግን ለእኔ ብላ ነው ብላ አታውቅም። ከማንቋሸሽ ውጭ አንድ ቀንም ምስጋና ወይም ደግሞ እንደ ልጅ ሚስት አድርጋትም አታውቅም። አለምዬ ጥጋበኛ ናት። እንግዲህ እንዴ ቤዛ ደግሞ ከአደይ ወይም ደግሞ ከሰራተኛዋ አደይ ከሚለው ድራማ ነበር የምናያት። ዛሬ ደግሞ ወደ ጽናት ግሩም ብቅ ብላለች። እንግዲህ ልትመነዛዝረው ሁለት አዳዲስ ሰዎች መጥተዋል። እንግዲህ ምን ሰሩ ይሆን? እነዚህ ደግሞ ምንድን ነው ችግራቸው ይሆን? አናውቅም። እንግዲህ በር ላይ ስትወጣ ያገኛትና የሆነ አዲስ ሰውዬ ሲጋራ የሚያጨስ ማለት ነው። እስቲ እዚህ ቤት ፈልጌ ነበር፣ የሆነ ሰው ፈልጌ ነበር፣ ልታሳይ ትችያለሽ ምናምን እያለ ሲጠይቃ ቆየና በዚህ ጋር ሂድ፣ በዚህ ጋር ሂድ ስትለው ስልኳ ላፍ አድርጓት ሄደ። ቤዛ እንግዲህ እያበደች ትገኛለች። ተከትለው ሄዳ እንግዲህ ሌባውም ደግሞ እየደወለ ስልክ መቀማት ጀምሯል ማለት ነው። እያንዳንድሽ ጠብቂ፣ ይሄማ ሊፈጃቸው ነው በሉኝ። እርፍ ይሄንም ፍሩልኝ። ለማናቸውም እንግዲህ ምሩ ያንን ያህል ተጨንቃ ተጨንቃ ተነስታ ሄዲያ አማቷን አግኝታት ነበረ። እንግዲህ ምን አባሽ ነው አንቺ እስካሁን የቆየሽ የምንቃት ነው ትላታለች።
እንዴ ከመንጣት ያትቆጭኝ እንጂ ትላታለች። እኔ ያልሽኝን ሁላ እንዲህ በግ እየተነደሁ አደርጋለሁኝ፣ ምንድን ነው የምትቆጭኝ? አሁንስ በዛብኝ ብላ ትናገራታለች ማለት ነው። ሌባ ይኸው ነው፣ ሌብነት ሊወጣብሽ ስለሆነ ነው ሐኪም ቤት እንሄዳለን ወይም ደግሞ ሆስፒታል እንሄዳለን ስልሽ አይደል እስካሁን የቆየሽው ትልና ታፈጥባታለች ማለት ነው። እንግዲህ በባለፈው እንዳያችሁት ልጇ ስለሌለ አስመረምርሻለሁ እሱ ካለ ይሸፍንልሻል ብላ ስላለቻት ዛሬ ግን እሱ ስለሌለ እውነቱ ይወጣል ብላ ስላሰበች ነው። ነገር ግን እሷ ከልጇ እንጂ ከሌላ ሰው እንዳልሆነ በእርግጠኝነት ስለምታውቅ እንግዲህ ተከትላ ትሄዳለች ብለን ተስፋ እናደርጋለን። ሌባውም ስልኩን እየመለመለ ይገኛል ማለት ነው። ስንት ስልክ እንደተሰረቀ መጨረሻ ላይ እናስቀምጣለን ማለት ነው። እንግዲህ ናቲ ላይ ደግሞ ቅዱስ ይደውልና እኔ የኒና ምግብ ተመቆየቱ ባሻገር ምግቡ ምግብ አይደለም የምትሰጠኝ፣ ሽራ ማለትም ስኳር የበዛበት ሻይ ትሰጠኛለች፣ እንዲሁም ምናምን ምግቡ በቃ አልተመቸኝም፣ ምን ማድረግ አለብኝ ና ቶሎ ብሎ ይለዋል። አንተ እንዴ ልጅ አድርግህ እንዴ አንተ ዘንድ ብመጣ ምን ይመስልሃል ሲለው፣ እንዴ አንተን ደግሞ እዚህ ማን ይገትታል እንዴ? በቅርቡ እመጣለሁኝ አርፈህ ተቀመጥ፣ የምግብ ምርጫ ያንተ ነው ይልና ስልኩን ይዘጋበታል ማለት ነው። እንዴ በዚህማ ጉድ ገጠር ሂደህ እንኳን አይደለም አንተ ራስህ ልትመለስ መኪና የሚመልስህ አይመስለኝም። ይሄ እኔ ራሴ አስተያየት ነው፣ ይቅርታችሁን። ለምንድን ነው እኔን እንዳርገሽ መወንጀል የፈለግሽው? ለምንድን ነው አሰቃየሽ? ጠናቤ ትዕግስት ያልቋል እንዴ? ትዕግስትሽ ያለቀው ታዲያ ዛሬ ነው እንዴ ብላ ስትላት እንግዲህ ምሩና አማቷ ያሉበት ሁኔታ ማለት ነው። ነገር ግን እኔ ካሁን በኋላ ይሄን የማድረግ ግዴታ ያለኝ የተቀበለኝ እኮ በራሴ ማንነትና በእውነተኛው ማንነቴ ነው። ስለዚህ ካሁን በኋላ ምንም የማድረግ ግዴታ የለብኝም። እኔ አክብሬሽ የምትይኝን ሁሉ እያደረግኩ እገኛለሁ። ካሁን በኋላ ግን በጣም ሰልችቶኛል ብላ ምሩ ስትናገር እኔ ለወደደኝ ምን ባረግ ነው የምትወጅኝ? ምን ባረግልሽ ነው የምትወጅኝ? አንቺ ዘንድ ተወዳጅነት የማገኘው ብላ ስትጠይቃት እኔ ለወደደኝ እወደዋለሁ፣ እነጠፍለታለሁ። እንኳን መነጠፍ በልክ እንኳን መናገሩን እንትን ብትያት ጥሩ ነው ብዬ አስባለሁ። በዚህ አጋጣሚ ለማናቸውም ሰልችቷት ተመልሳ ሄዳለች ማለት ነው ምሩ። እና አሁን ምንድን ነው የምትይኝ የመጨረሻ ብላ ስትጠይቃት ልጄን ተይው ትላታለች። እሱን ለእኔና ለእሱ ብትተይልን የተሻለ ይመስለኛል። አሁን ግን ምንም የማድረግ ግዴታ የለብኝም ብላ ፊቷን አዙራ ሄዳለች ማለት ነው። እንግዲህ እሷም አስጨርሽኝ እያለች የሹም ዞት ሆኗባታል። ወይ ወይ የናሆሜ እናት እኮ አልተዘለቀችም እንዴ! እንዴት ነው ነገር እንዴት ነው የሚያረጋት? ለምንድን ነው የልጇ ሚስት ለመጉዳት ያሰበችበት? ለነገሩ character ሯ ቢሆን ጥሩ እሷ ላይ የሚሄድ አይመስለኝም። Anyways እንግዲህ ዴቭ ደግሞ መጥቱ። አረ እንደው ይሄ ገጠር እኔ እንዴት ላድርግ አሁን በረሬ መሄድ ደርሳለሁ። ለማናቸውም ዴቭ ይመጣና ጽናትን ይጠራትና ምንድነው የተፈጠረው ነገር ምንድነው እየገባኝ አይደለም ምናምን ይላታል። ማን የደበደበው? ኪራ ለኪራ ወንድም ሆነ አሁን ላይ ማለት ነው። እነፈለቀ ናቸው ምናምን ስትለው የድሮዎች እጮኞቿ እንደሆነ ነገረችው። እዚህም ደርሰዋል እንዴ እና ወዴት ናቸው አሁን? ጋሼ ወደ ከደ ብሎ ሲል እነ ጋሼ እና ቅዱስ ያለውን ነገር ለማስተካከል ሂደዋል። አዎ ቅዱስም አንድ ሽማግሌ ስለሆነ አብሬ መሄድ ነበረብኝ ይልና ተነስቶ ይሄድ ላይ ገበያ ስለሄድክ እና ምንም እንትን ሊጠብቁ አልቻሉም ትልና ብቻውን አታየው ሂጂለት ይላትና ትገባለች ማለት ነው። ናቲ ደግሞ ካፌ ሄዶ ተጎምሮ ነበረ። ነገር ግን ኪራ የገጨችውን ሴትዮ ሲያገኛት የሆነ ቦታ ትቀመጥ ስትል መታ አጠገቡ ተቀመጠች ማለት ነው። አወኩህ ማነህ ምናምን ስትለው ኪራን የገጨች ሴትዮ ነሽ። ከዛ አዎ ኪራ ቤት ነው ማቀህ ብላ ስትለው አልተሳሳትኩም ኪራ ቤት ነው ማቀህ ብላ ስትለው አንቺ የተሳሳትሽው እኮ ኪራን ስትገጩ ነው፣ አልተሳሳትሽም እኔን ለማወቅ ብሎ ያፌዝባታል ማለት ነው። እንግዲህ አብረው ቁጭ ብለው እያወሩ ነው። ደግሞ ምን ሊሰሩ ነው? የናሆም እናት እንግዲህ ለባሏ ትደውልና እንዴ ሰው በተሰበሰበበት መንገድ ዳር እኮ ነው አወራርደኝ ሄደችው ብላ ለባሏ ትናገራለች ማለት ነው። አይ እሱ ሲሰማሽ አይደል ሲጀምር ማውራቱን እሳውሪ እንኳን እሱ አይደለም የገዛ ልጅሽም ራሱ አይሰማሽም ማለት ነው። ምሩም እንግዲህ ተመልሳ በጣም በጣም እያለቀሰች እረፍት አልባ ሆና ትገኛለች። እንግዲህ ሰኒም ደግሞ ያለውን ነገር ማለት የአደራ የተሰጠችውን ነገር እያደረገ ትገኛለች። እረፊ፣ እንደዛ አትሁኚ፣ ስራሽን ስሪ፣ እረፍት አድርጊ። አሁን ቢያምሽ መድኃኒት መውሰድ አትችይም፣ አንቺ ነፍሰ ጡር ስለሆንሽ መድኃኒት ስለማያስፈልግ ለጽንሱ ጥሩ አይደለም እያለች በምክርም በተለያዩ ነገሮችም አደራዋን እየተዋጣች ትገኛለች። ሰኒ እንግዲህ ከቤት ወጥታ እነ ኪራ ቤት ሄድሽ እንዴ ብላ ስትጠይቃት እነ ኪራ ቤት አልሄድኩም፣ ነገር ግን አንቺ ረፍት አድርጊን እሄዳለሁኝ ያለውን ነገር እዛ ጋ ያለሁ ብላ ተነስታ ሄዳ በር ላይ ልትደርስ ስትል ከሷም ስልክ ለመንጠቅ አስቦ ነበረ። ነገር ግን አልተሳካለትም። ከሰኒ አንቺሽ ሙድሽ ጠባቃ ነው ብሎ ስለ ተሾመ ቤት ነው ብዬ ነው ምናምን እያለ፣ ተሾመ እንግዲህ የኪራ አባት ነው። ለእሱ ልደርስ ነበር የመጣሁት ምናምን፣ አይ አንድ ቆንጅዬ ልጅ እንዳለው አውቃለሁኝ አለ ወይ ብሎ ሲጠይቃት አይ የለም እሱ ሲመጣ ትመጣለህ፣ ስለዚህ የለም ብላ ክፉ ፊት ታሳየዋለች። እንግዲህ ሰኒ የምታውቋት ናት፣ ለወንድ ፊት አትሰጥም። እንደዚህ አይነት ባህሪ ነው ያላት። ከዛ ኦ አንቺ እንኳን ሙድሽ ጠባቃ ነው ይልና የፈለገውን ነገር አላገኝ ሲል ተነስቶ ጥለዋት ይሄዳል ማለት ነው። እንግዲህ ኒና ደግሞ እንደዚሁ ስልክ ሰርቃለሁ ብሎ ያለውን ቆሻሻ በፌስታል ትይዝና ትሄዳለች። ከሱቅ የመጣች መስሏት ቆሻሻ አንጠልጥላ ስትመጣ አንተ እኔ ኒናን አታቀኝም ምን አባክ ብላ ወራርዳ ስትሰድበው፣ ኧረ አረጋጊው አንቺ ልጅ፣ ኧረ ኒና ትሆኔ እያለ የእሷን ስም እየጠራ ለመረጋጋት ቁጭ ብሎ ይች እንኳን አታመልጠኝም ብሎ አስቦ ነው መሰል የዋዛ እንደሆነች አያውቅም። እዚህ ጎፈሬ ውስጥ ያለ ነገር ሁሉ ቅንጭላቷ በዛ ሁሉ ነው ቅንጭላት የያዘችው ማለት ነው። በቅንጭላቷ ብቻ አይደለም። ከዛም በኋላ ደግሞ ያንን ፌስታል ላፍ አድርጓት ተነስቶ ይሄዳል። ወይኔ በሳቅ ልትሞት እንደ ቆሻሻ መሆኑን ሲያውቅ ምን እንደሚል አላውቅም ብላ እሷም ተነስታ ወደ ቤቷ ትሄድና ለጽ ትደውልና እንዴት ነው ጽዬ፣ እንዴት ነው እንደ አዲስ መፈቀር ምን ይመስላል፣ እንዴት ነው reaction ኑ ብላ ትጠይቃታለች ማለት ነው። ግን የመጀመሪያ ሚዜ አልሆንም አንደኛዋ እኔ ነኝ እኮ አይደል ስታገቢ እያለች እያወራች ፈካፏ እያለች ነበረ። እንዲሁም ደግሞ እናቴ ደግሞ ከኪራ ጥላት ጋር ልበላት መሰለኝ። አዎ ኪራን የገጨችው ሴትዮ ጋር ልሸኝህ ብላ ይዛት እንዴ እኔ እኮ የምሸኝህ በመኪና መስሎኝ ነው ይላታል። አይ ሰሞኑን ከመኪና ውጭ መሆን ወይም ደግሞ ለመንዳት አቁሜያለሁ ብላ ተናግረዋለች ማለት ነው። በኪራ የተነሳ ነው ብላ ስትለው እንዴ በአንድ ሰው እንዴ አንድ ሰው አይበቃ ብላ ስትለው እኔ የምለው ለመግጨት ነበር እንዴ የምነጂው አንቺ ወይስ ለስራ ነበረ የሚለውን ነገር እኔ ማንስቻለሁ ማለት ነው። ቀጣውን ነገር ቀጣውን እስከምናይ ድረስ፣ ቀጣውን ይዘንላችሁ እስከምንመጣ ድረስ ኪራ ዳነ። ሽማግሌዎችስ ምን ሆኑ? የት ሄደው ምን ተባሉ? የጮኞቿ የጽናት ጮኞች ምን ደረሱ? ማለቴ ምን አመጡ ድጋሚ? በነገራችን ላይ ሊገርፈው ብሎም ነበረ። ለምን መግረፍ እንደፈለገ አላውቅም። እሱ የተመታው እሱ። ለማናቸውም ቀጣውን ይዘን እስከምንመጣ like እና subscribe እያደረጋችሁ ጠብቁን ማለት ነው። حبايب ኪራ ምን ሆነ? ዳነ ወይ እንዴት?